ስለዚህ እኛ አሁን ያሰባሰብናትን ገንዘብ አምጥተን ወላጅ አልባ የሆኑ ወይም ደግሞ ወላጅ የሚኖራቸው ዩኒፎርም ለማሟላት አቅም የሌላቸው ተማሪዎች ካሉ እነሱን ዩኒፎርም ለማሰፋት ነው የመጣነው። ውሳኔያችን እዛ ላይ ነው የደረሰው። ተማሪዎችን አሁን ያነቡላቸዋል። ሙሉጌታም በበኩሉ የሚለው ነገር ካለ ያስተላልፍላቸዋል። ስለዚህ ልጆቹን ይለያሉ። ወዴት መሄድ እንዳለባቸው እኛ እንነጋገራለን። ወላጆ ሰላም ሰላም፣ እንዴት አላችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬ የምገኘው እንግዲህ የተማርኩበት ትምህርት ቤት ቢያንስ ከ10 ዓመት በላይ ሆኖኛል ካየሁት፣ እዛ ውስጥ ነው የምገኘው። በጣም የሚያምር ትምህርት ቤት ነው። ምናልባት እዚህ ትምህርት ቤት የተማራችሁ ሰዎች ካላችሁ የምታስታውሱት ይሆናል። እያንዳንዱን class እየዞርኩ አሳያችኋለሁ ማለት ነው። ዛሬ የወላጆች በዓል ነው፣ ተማሪዎች ትምህርታቸውን የሚዘጉበት። ስለዚህ እዛ ፕሮግራም ላይ እኔም ተገኝቻለሁ። በኋላ ላይ የምናደርጋቸውን ንግግሮች የምታዳምጡ ይሆናል። እስከዛው ድረስ አብራችሁ ይቆዩ። ይሄ እንግዲህ የምታዩት ኳስ የምንጫወትበት ነበር። በተለይ ከ1 እስከ 4 ስንማር ስነ ውበት ስንሆን፣ ከ5 እስከ 8 ደግሞ የሰውነት ማጎልመሻ ስንማር እዚህ ነበረ ስፖርት የምንሰራው፣ ኳስ የምንጫወተው ማለት ነው። ይህ አካባቢ ደግሞ የስምንተኛ ክፍል ነው። ይህ የሚታየው ህንጻ ቆይ ቀረብ ብዬ አሳያችኋለሁ። ይህ ሻይ ክበብ፣ እዚህ ምናልባት ሻይ ቡና ያላችሁ ካላችሁ ይህን ይመስላል። ይሄ ታችኛው በፊት ጭቃ ነበር፣ አሁን ገርፈውታል። ከ1 እስከ 4 ያሉ ተማሪዎች የሚማሩበት ነው። ይሄ የምታዩት ደግሞ የስምንተኛ ክፍል፣ እዛ ዳር ላይ ያለችው class ስምንተኛ C ክፍል ነበር እኔ የተማርኩት። እስከ 8 ስለሆነ ትምህርት ቤት የሚያስተምረው። Class ኡን እስቲ ገብተን እንየው። ይኸው አራተኛ ለና ሰባተኛ ለክፍል ነው ይሄ። ልጆች ወንበሩን አውጥተውታል። ወላጆች ምናምን። ይኸው እንግዲህ መቀመጫችን፣ ይኸው እኔ የተማርኩበት ወንበሬ ላይ ቁጭ ብያለሁ። እዚህ ብዬ ነበር የምማረው ማለት ነው። Blackboard ይኸውና እዛ ያው ህንፃው ምናምን እንግዲህ አላደሱትም። እዚህ ትምህርት ቤት የተማረ ልጆች ህንፃውንም እናድሳለን ወደ ቤት። ብቻ በጣም ደስ ይላል በእውነት። ዛሬ እኔ በጣም ደስ ብሎኛል። ጉንፋን ቢይዘኝም ከ10 ዓመት በላይ የተማርኩበት ትምህርት ቤት መጥቼ ወንበሬ ላይ እንደምታዩት ቁጭ ብያለሁ። ከዚህ በላይ ደስታ ምን አለ? እና የረማ ትምህርት ቤት የተማራችሁ ልጆች ያው ከዚህም ቀጥዬ የማሳያችሁ ቪዲዮዎች ይኖራሉ እና ደስ ብሎኛል። ስትመጡ ጎብኙ ትምህርት ቤት። ያው እንግዲህ ይህንን ለቅቄ እየወጣሁ ነው። ተማሪዎች እዛ አካባቢ ተሰባስበዋል። ቧንቧውን እዚህ ጋር መቼስ ድንጋይ ምናምን ያልተሸከመ የለም። አያችሁት? የሰራ ነው ቧንቧ ግን አሁን ምንም አይነት ውሃ ያለው አይመስለኝም። እየተጠቀሙበት አይመስለኝም። እንደምታዩት የወላለቀ ነገር ነው። ፈራርሷል ጭራሽ እንትን እንግዲህ ማለት ነው። እንግዲህ እዚህ ስትማሩ የነበራችሁ ልጆች ይችን ሽንት ቤት ታስታውሳላችሁ ብዬ አስባለሁ። ቢያንስ ከ50 ዓመት በላይ ሆኗታል በእውነት ይቺ ሽንት ቤት ማለት ነው። ከ50 ዓመት በላይ ሆኗታል፣ ግን እስካሁን አልሞላም አሉ። አይገርማችሁ? የሚገርም ነው። አዲስ ሽንት ቤት እዛ ጋር ገንብተዋል። ግን ይሄ እጅግ በጣም የሚገርም የድሮ ትምህርት ቤቱ በ1962 ሲመሰረት ጀምሮ ያለች ሽንት ቤት ናት። እነዚህ እንግዲህ የምታዩቸው ፊት ለፊት ያለው ህንጻ በተለይ ትምህርት ቤቱ ገና ሲመሰረት በ1962 የተገነባ ነው። የዛኔ የሳስበው እንደዚህ ገጠር ቀበሌ ነበር። የዛኔ ገጠር ቀበሌ ላይ እንደዚህ አይነት ህንጻ ለትምህርት ቤት አልተገነባም። በእውነት እጅግ በጣም ታሪካዊ የሆነ እስካሁን ድረስ ምንም ነገር ያልሆነ እድሳት አልተደረገለትም። አስቡት እንግዲህ ከ50 ዓመት በላይ አገልግሏል። ግን ምንም አይነት ነገር ችግር አልደረሰበትም። ቆይ ውስጡን ገብተን እንየው። እጅግ በጣም የሚገርም ነው። ቢሮ ነገር ነው መሰለኝ ተቆልፏል፣ ተቆልፏል። በሩ ራሱ ይታያቸዋል። የድሮ ነው በሩ በእውነት ይሄን የመሰለ ህንጻ እንግዲህ እንደምታዩት ማለት ነው። አንዴም አልታደሰ።
ያስመዘግቡት ፈትህያ ሰይድ አመዴ 95.6። አሁንም ተመሳሳይ ነጥብ ማለት ነው 95.6 በማምጣት ተነባብራ ማለት ነው። አሁንም ከሴቶች ሰዓዲያ ሰይድ መሐመድ፣ ሰዓዲያ እየመጣች ጎበዝ አይዞህ። ተመሳሳይ ነጥብ ነው ያላቸው፣ እኩል ነጥብ ማለት ነው። በትንሽ ነጥብ በ0.1 ተበልጣ ሶስተኛ የወጣችው ሰሚራ ሀሰን አሊ። እሺ ገነትንና ጋሽ ኢብራሂምን አመሰግናለሁ። ወደ ቦታቸው ይመለሳሉ ማለት ነው። እሺ ከወንዶችም ከሴቶችም ደግሞ አጠቃላይ ከ all
መናገር እናንተም ታውቁታላችሁ። ከዚህ በፊት ማንም ሰው እዚህ አካባቢ እንደዚህ አይነት ትምህርት ቤት ተሰርቶ እኔ አይቻላል። በጣም አንጋፋ ትምህርት ቤት ነው፣ ግን ሁሉም ነገር እንደምታዩት ነው። ከዚህ አካባቢ ማህበረሰብ ተነሳሽነት ካለው ውጭ ያለውም ሰው እዚህ ትምህርት ቤት የተማረው በርካታ ሰው አለ። በጋራ ሆነን የምናድስበት ነገር ሁላ ሊፈጠር ይችላል። ምን መሰረተ ልማት ምን ይጎለዋል፣ እንዴት ነው ያለው ነገር ብለን ተወያይተንም ልንለውጥለት ሁላ እንችላለን። ግን ሁሉም ወደ ኋላ የሚል ከሆነ ለውጥ አይመጣም። ስለዚህ እኛ አሁን ያሰባሰብናትን ገንዘብ አምጥተን ወላጅ አልባ የሆኑ ወይም ደግሞ ወላጅ የሚኖራቸው ዩኒፎርም ለማሟላት አቅም የሌላቸው ተማሪዎች ካሉ እነሱን ዩኒፎርም ለማሰፋት ነው የመጣ ነው። ውሳኔያችን እዛ ላይ ነው የደረሰው። ተማሪዎችን አሁን ያነቡላቸዋል። ሙሉጌታም በበኩሉ የሚለው ነገር ካለ ያስተላልፍላቸዋል። ስለዚህ ልጆቹን ይለያሉ። ወዴት መሄድ እንዳለባቸው እኛ እነጋገራለን። ወላጆች እየመጡ እየፈረሙ ደብተራቸውን ሆነ ዩኒፎርማቸውን መውሰድ ይችላሉ ማለት ነው። እያሰብኩ እሱን ለማድረግ ነው የመጣ ነው። ግን የዛ አካባቢ ማህበረሰብ በእንደዚህ አይነት መልኩ ትምህርት ቤቱ ማስተዳደር የለበትም ብዬ ነው የማስበው። አመሰግናለሁ።
እጅግ በጣም ነው የምናመሰግነው ገነትን። ሙሉጌታ የሚጨምረው ስለሚኖር ለሙሉጌታ ሁለተኛውን እድል እሰጣለሁ ማለት ነው።
እሺ አመሰግናለሁ። ያው እንግዲህ ስለምንተዋወቅ ራሴን አላስተዋውቅም። ያው የርማ ትምህርት ቤት እንግዲህ ሁላችሁም እንደምታውቁት እጅግ በጣም አንጋፋ የነበረ ትምህርት ቤት ነው። እውነት ለመናገር በወረዳችን ካሉ 3 4 ትምህርት ቤቶች በጣም ጥንታዊ የሆነና ትልቅ ትምህርት ቤት ነው። እሱ ሲመሰረት የተመሰረቱ የነበሩ ትምህርት ቤቶች አሁን ላይ high school እና ከዛ በላይ ደረጃ ደርሰው ይሄኛው ትምህርት ቤት ልክ እንደ ኋላ ኪስ እዚህ እንደዚህ ሆኖ ሲገኝ በጣም የሚያሳዝን ነገር ነው። ልብ ይነካል በእውነት እጅግ በጣም አንጋፋ መምህራኖች አልፈውበታል።
እሺ ያው እንግዲህ በዚህ ጋሽ በዚህ እነሱ በዚህ እንዳሉ ይሁን አይደል? እኔ ከዚህ ማለት ነው። ያው እንግዲህ እነሱ የሚቆሙና አንድ ላይ ቢቀበሉ ደስ ይለኛል ማለት ነው። እንደኔ የምስክር ወረቀቱ፣ አዎ የምስክር ወረቀቱ የሚለው ምንድን ነው?
እሺ የምስጋና የምስክር ወረቀት ይላል። በዋናነት ለይርማ አጠቃላይ አንደኛ ደረጃ ትምህርት ቤት የቁርጥ ቀን ልጆች group በ2014 ዓ.ም የትምህርት ዘመን በትምህርት ቤቱ ድጋፍ ለሚያስፈልጋቸው ተማሪዎች እንዲሁም ለትምህርት ቤቱ ልዩ ትኩረት በመስጠት ላደረጉልን አስተዋጽኦ ይህንን የምስጋና የምስክር ወረቀት ከታላቅ ምስጋና ጋር ትምህርት ቤቱ አበርክቷል ነው። ስለዚህ ይህ የምስክር ወረቀት ሲያንሳቸው ነው እንጂ ሲበዛባቸው አይደለም። ምናልባት ከትምህርት ቤቱ ፋይናንስ አንጻር ነው እንጂ ሌላም ድጋፍና ሌላም እውቅና ቢሰጣቸው ደስ ይላል። ትልቁ ነገር እውቅና መሰጠቱ ነው። ከልብ እናመሰግናለን። ስለዚህ የምስክር ወረቀቱን ጋሽ ይሰጥልናል ማለት ነው።
ሞራል የለም እንዴ ታዲያ? በደንብ ታዩት እንዲያደርጉትና ይነሳ ካሜራ።
ያው ምንድነው እናመሰግናለን ለዚህ። በነገራችን ላይ ያው ድጋፉ ቀጣይነት አለው። የመጀመሪያ ነው፣ እናንተም እንድትነሳሱ ለማድረግ ነው እንጂ ድጋፉ ከዚህም በላይ ነው። በነገራችን ላይ በተማሪዎቹም አይቆሙም። ምናልባት 100 እና እስከ 110 የሚደርሱ አባላቶች አሉ ይህን ትምህርት ቤት ለመደገፍ የተነሳሱ ማለት ነው። ቀጣይ ከዚህ በላይ ትምህርት ቤቱን በዋነኝነት በተለይ በዚህ በመብራት፣ በውሃ እና ሌሎች በአጥር ደረጃ ያሉ ነገሮችን እነዚህን ነገሮች ለመፍታት አቅደን እየሰራን ነው ያለ ነው። ምናልባትም እናንተም ላይ ጥሩ ውጤት ካየን በሌላ ነገር እንደምንገናኝ ተስፋ እናደርጋለን። ይሄን ለማለት ነው።
እሺ፣ እናመሰግናለን። ሙሉጌታ ያለውን ሀሳብ ሰምታችሁ ከሆነ ይሄ መነሻ ነው፣ መግቢያ ነው። ትናንት የሚገርማችሁ ነገር አሮብ ዕለት ነው ሙሉጌታ ጋር የተደዋወልነው። አጅባር ስብሰባ ነበርኩ እኔ፣ ደወለልኝ። ዛሬ ፕሮግራሙ እንደማካሄድ እንዳትቀር አልኩት። እሱም በተባለው መሰረት አስቡት እንግዲህ ቃል ከባድ ነው። አያችሁ፣ እሱም የመንግስት ሰራተኛ ነው ስለምታውቁ ማለት ነው። ያ ይቅር ቃሌ ግን ይከብደኛል በሚል ነው እዚህ እንዲገኝ የተደረገው ማለት ነው። ገነትም ብትሆን ትናንት ነው የመጣችው። ሰሞኑ ገና አንድ ወር እንኳን አልሞላትም ከመጣች። በመጣች በሳምንቱ ውስጥ ይመስለኛል።